የዓይን እማኞችን ዋቢ ያደረገ የቢቢሲ ዘገባ እንደሚጠቁመው ትናንት አመሻሽ ላይ ሊባኖስ በተለያዩ ከተሞቿ በተመሳሳይ ሰዓት ይህን አስተናገደች ይላል። በቴህራን እንደሚደገፍ የሚነገርለት የሊባኖሱ ሂዝቦላ ታጣቂ ቡድን አባላቱ ምቹ ባልሆነ ስፍራ ለግንኙነት የሚጠቀሙበት መገናኛቸው እኩል ፍንዳታ አስተናግደው ለዜጎች ህልፈትና ጉዳት መንስኤ ሆኗል ሲል አስነብቧል። በዚህም ይህ ዜና እስከተጠናቀረበት ሰዓት ድረስ የ9 ሰዎች ሕይወት ሲያልፍ ከ2800 በላይ የሚሆኑት ደግሞ ከቀላል እስከ ከፍተኛ ደረጃ ጉዳት አስተናግዷል ይላል። ጉዳት ካስተናገዱት ውስጥም በሊባኖስ የኢራን አምባሳደር እንደሚገኙበት ዘገባው አመላክቷል። የፍንዳታውን ክስተት ለመገመት አዳጋች እጅግም የተወሳሰበ ነው ያለው ዘገባው እንዴት ሊሆን ቻለ ለሚለው ከመላምት የዘለለ ብያኔ ያጣ ይመስላል። በአንዳንድ ሰዎች ኪስ ጢስ መሰል ነገር ታየ። ከዚያም የቀላል መሳሪያ ያህል ድምጽ ተሰማ። ከደቂቃዎች በኋላ በርካቶች ወደ ሆስፒታል ገቡ። አንድ የቤሩት ነዋሪ ለቢቢሲ የሰጠው እማኝነት ነው። ይህ ያልተለመደ በቴክኖሎጂ የታገዘ ፍንዳታ ሊባኖሳውያንን አስደንግጧል። ቢቢሲ የባለሙያዎችን ሀሳብ ባካተተበት ዘገባው ምናልባትም የኤሌክትሮኒክስ ቁሱ ባትሪው ከመጠን በላይ እንዲሞቅ ተጠልፎ ሊሆን ይችላል በቢሆን የቀረበ ግምቱን በድረገጹ አስነብቧል። በሌላ በኩል ደግሞ ይህ እንደማይሆን መከራከሪያ የሚያነሱም አሉ። የፍንዳታው መጠንና ጉዳት ከባትሪው ሙቀት ጋር በንጽጽር የሚቀርብ አይደለም የሚሉት እነርሱም አንዳች ሚስጥር አለ ባይ ናቸው። ከአምራች ሀገራት ጋር የተገናኘ ሊሆን እንደሚችልም በመጠቆም ይህን ሀሳብ የሚያጠናክሩት ስማቸው ያልተገለጸው የቀድሞ የብሪታንያ ጦር የተተኳሽ ባለሙያም በእንዲህ ያሉ የኤሌክትሮኒክስ መገናኛዎች ከ10 እስከ 20 ግራም ሊደርሱ የሚችሉ እጅግ ወታደራዊ ጠቀሜታቸው ከፍ ያለ ፈንጂ ሊገጠምባቸው እንደሚችል ጠቁሟል። በጽሁፍም በሚደርሰው መልእክትም ሊፈነዳ ይችላል በማለት ለምን ለሚለው ግን ምላሽ የላቸውም። ሮይተርስ የዜና ምንጭ የሂዝቦላ መሪ ሐሰን ነስረላ ምንም ጉዳት እንዳልደረሰባቸው አረጋግጫለሁ ብሏል። የሊባኖስ ጤና ሚኒስቴር ጉዳት አስተናግደው ወደ ሆስፒታል ከመጡት ውስጥ አብዛኞቹ እጅና ፊታቸውን የተጎዱ ናቸው ሲል ይፋ አድርጓል። በሁሉም የዕድሜ ክልል የሚገኙ መሆናቸውን ያመለከተው የሚኒስቴሩ መረጃም ንጹሐን ዜጎች ከፍተኛውን ቁጥር ይይዛሉ ብሏል። የጤና ባለሙያዎች እንደሚገኙበትም በመጠቆም በደህንነት ካሜራ የተቀረጸ የዚህ ክስተት አንድ አካል የሆነ ፍንዳታ በአንድ ሱፐርማርኬት ውስጥ ያለን ሁነት መገናኛ ብዙሃኑ እየተቀባበሉት ይገኛሉ። መቀመጫውን በእንግሊዝ ያደረገ በሶሪያ የሰብአዊ ጉዳዮች ላይ ክትትል የሚያደርግ ተቋም ባወጣው መረጃ በሶሪያም መሰል ክስተት መግጠሙን አንስቷል። ምንም እንኳን ሞት ባይመዘገብም 14 ያህል ሰዎች ጉዳት ማስተናገዳቸውን ጠቁሟል። ለዚህ እንግዳ ክስተት እስካሁን ኃላፊነቱን የወሰደ አካል ባይኖርም የሊባኖስ መንግስትና የሂዝቦላ ታጣቂ ቡድን እስራኤልን ተጠያቂ አድርጓል። የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ ድርጊቱ ሉዓላዊነትን እንደመጣስ ያለ በየትኛውም መመዘኛ ወንጀል የሆነ ድርጊት ነው ብለውታል። በኢራን የሚደገፈው የሂዝቦላ ታጣቂ ቡድን በበኩሉም ከዚህ ጀርባ እስራኤል አለች፣ ለዚህ ሰይጣናዊ ግብሯም ፍትሐዊ ቅጣት ይጠብቃታል ብሏል። በዚህ ጉዳይ ከእስራኤል በኩል የተሰጠ ምላሽ ባይኖርም ከጀርባው እንዳለች ግን በብዙሃኑ ተገምቷል። ይሁንና ግን ክስተቱ ወትሮም የጋለውን የቀጠናውን ውጥረት ወደ ለየለት ቀውስ እንዳያሸጋግረው ተሰግቷል።